Okay guys, so ዛሬ ደግሞ ማሳያችሁ ምንድን ነው፣ ባለፈው ለታ በ browser ኡ ላይ እንዴት አድርገን Exness ምን ምን function ኦች አሉት የሚለውን አይተናል። ዛሬ ደግሞ application ኑ ላይ ምን ምን አሉት የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር account ኣችንን manage፣ የከፈትናቸውን account ኦች manage የምናደርገው ይችኛዋን በመንካት ነው ማለት ነው። እዚህ ጋር real እና demo account ኦች አሉን ማለት ነው። ለምሳሌ real የሚለው ላይ ገብተን tutorial የሚለውን account መረጥኩ ማለት ነው። So እዚህ የመጀመሪያ ላይ deposit አለ። ገንዘብ deposit ማድረግ ከፈለጋችሁ በዚህ ነው ማለት ነው deposit የምታደርጉት። ይኸው crypto wallet እና ሌላ ደግሞ all payment type የሚለውን አለ። ሁለቱን እንመርጣለን ማለት ነው። ከዛ በኋላ እዚህ ጋር pending የሚለው ላይ pending order ኦቻችን የሚቀመጡበት ነው ማለት ነው። Market ኡ እዚህ ጋር ሲደርስ፣ የሆነ price ላይ ሲደርስ እንዲከፍትልን order አስቀምጠን ከሆነ እነሱ manage የምናደርግበት ቦታ ይሄ pending ነው ማለት ነው። Closed ደግሞ እዚህ ላይ የዘጋናቸውን የከፈትናቸውን trade ኦች የምንከታተልበት closed ነው ማለት ነው። So details ላይ ገብተን ደግሞ history ደግሞ እስከዛሬ ያደረግናቸውን trade ኦች፣ transaction ኦቻችንን I mean የሚያሳየን ነው ማለት ነው። Details ላይ ገብተን ደግሞ setting ውስጥ ገብተን ስማችንን አለ፣ ይህን ስማችን እንደዚህ edit ማድረግ እንችላለን ማለት ነው። Account number ኣችን ይሄው እዚህ ጋር አለ። Leverage ኣችሁን ደግሞ እዚህ ጋር ማስተካከል ትችላላችሁ። Login ኣችሁ እና server ኣችሁ ይሄው እዚህ ጋር ነው የምታዩት ማለት ነው። Trading password ኣችሁን ከረሳችሁት ደግሞ ለመቀየር እዚህ ውስጥ ገብታችሁ ትቀይራላችሁ ማለት ነው። So next ላይ ያለው ደግሞ trade የሚለው ነው። ይሄ ደግሞ trade የምናደርጋቸው እዚህ ላይ የተዘረዘሩት ምንድን ናቸው? Trade የምናደርጋቸውን pair ኦች ይጠቅስልናል ማለት ነው። Popular ኦች፣ አሁን ለምሳሌ popular ኦች ስንገባ እነዚህ በጣም famous የሆኑት trade የሚደረጉ pair ኦች ናቸው ማለት ነው። Next ላይ ደግሞ top mover የሚሉት ደግሞ በጣም የሚንቀሳቀሱ market ኦች የትኞቹ ናቸው የሚለው ነው። ቀጥለው ደግሞ major የሚባሉት እነዚህ እንደዚህ እያደረግን እንትኖቻችን የምንመርጠው እዚህ ላይ ነው ማለት ነው። Trade የሚለው ላይ ገብተን ነው ማለት ነው። ከዛ favorite የሚለው ደግሞ እኛ የመረጥናቸው favorite ውስጥ የምንከታቸው trade የምናደርጋቸው list ኦች favorite የሚገኙበት ነው ማለት ነው። Favorite የምናደርገው ለምሳሌ favorite ለማድረግ የምንፈልግ እንደዚህ ውስጥ chart ኡ ላይ እንገባና ቺን ኮከብ ምልክቷን ስንነካት ወደ favorite ውስጥ ይገባልናል ማለት ነው። So ያው እንደምትመለከቱት favorite ውስጥ ገብቷል ማለት ነው። Edit ለማድረግ ደግሞ ከፈለግን እዚች ጋር እስክሪፕቶ ምልክቷን ነክተን እንደዚህ እያደረግን ማውጣት እንችላለን ማለት ነው። ሌላው ደግሞ so basic የሚባለው ነገር ይሄ ነው። በጣም ቀለል ያለ ነው application ኑ። እዚህ ጋር trade ላይ ገብተን ለምሳሌ አሁን እዚህ ጋር buy እና sell ለማለት ብንፈልግ፣ ለምሳሌ sell ከሆነ የምንለው sell የምትለውን እንነካና እዚች ጋር order setting የምትላለች እሷን እናበራለን ማለት ነው። ከዛ ካበራን በኋላ እዚህ ጋር take profit ኣችንን stop loss ኣችንን በዚህ መልኩ እናስቀምጣለን ማለት ነው። እንደዚህ አድርገን እናስቀምጣለን። ይሄንን በ lot size ማድረግ ከፈለግን ይኸው እዚህ ጋር አማራጮች አሉ። Price የሚለው ላይ ስንነካ pips፣ በ percent አለ፣ በዶላር አለ፣ ምናምን አለ። በፈለግነው መንገድ ማስቀመጥ እንችላለን take profit ኣችንንም stop loss ኣችንንም ማለት ነው። So እዚህ ጋር ደግሞ sell limit እና sell stop የምናስቀምጥበት ነው ማለት ነው። Sell limit ማለት ለምሳሌ አሁን market ኡ ወደ ላይ እየወጣ ከሆነ የሆነ ቦታ ላይ ሲደርስ sell ብሎ እንዲገዛልኝ የምትፈልጉ ከሆነ የምታስቀምጡበት order ነው ማለት ነው። Sell stop የሚባለው ደግሞ ወደ ታች እየሄደ ከሆነ market ኡ እዚህ ቦታ ላይ ሲደርስ አብሬ ይግዛልኝና አብሮ ወደ ታች ይሄድ ብላችሁ ስትገምቱ የምታስቀምጡበት ነው ማለት ነው። So ይሄ እንደ pending ብለን ቅድም ያየነው ማለት ነው። ስለዚህ ለምሳሌ በ demo account ገዝቼ ላሳያችሁና so ለምሳሌ ይሄ ቢትኮይን ላይ ገብቼ ቢትኮይን ብገዛ አሁን በ lot size ኤን እዚህ ጋር መጥናለሁ ማለት ነው። የምገዛበትን lot size እዚች ጋር መጥናለሁ ማለት ነው። ከዛ በኋላ stop loss ኤን take profit ኤን ለማስተካከል ደግሞ ምንድነው የማደርገው? እቺን አበራትና ይኸው እዚህ ጋር take profit አይታችሁ የፈለጋችሁበት ቦታ ላይ ታስቀምጣላችሁ ማለት ነው። ትክክል ካልሆናችሁ እንደዚህ ቀይ ነው የሚያደርግባችሁ። ትክክል ከሆናችሁ ደግሞ በ normal ያደርገዋል ማለት ነው። ከዛ stop loss ኤንም እዚህ ጋር ማስቀምጣለሁ ማለት ነው። ልክ ይሄንን ስታስቀምጡ ከታች percent ኡን ስንት pips እንደሆነ ከዛ ዶላሩን ደግሞ እዚህ ጋር ያሳያችኋል። ስንት ገንዘብ እንደሆነ፣ ስንት percent risk እንዳደረጋችሁ ስንት pips እንደሆነ ማለት ነው። በዚህ መለየት ትችላላችሁ። እዚህ ጋር ለምሳሌ ስታገኙ የምታገኙትን ገንዘብ፣ የምታጡትን በሳንቲም በገንዘብ calculate አድርጎ፣ ስለዚህ እዚህ ጋር በገንዘብ እና በ percent እና በ pips calculate አድርጎ ከስር ያስቀምጥላችኋል ማለት ነው። So confirm አደረኩት ማለት ነው። ከዛ በኋላ ይህን manage ለማድረግ ከከፈትኩት በኋላ ይኸው እዚህ ጋር እንደምታዩት open order እዚህ ጋር አለ ማለት ነው። ስለዚህ ይህን ለምሳሌ stop loss ኡን መቀየር ብፈልግ ይህንን እነካና እንደዚህ አድርጌ stop loss ኡንም take profit ኡንም መቀየር እችላለሁ ማለት ነው። So ከዛ በኋላ market ኡ ከተዘጋ በኋላ እዚህ ጋር history ውን ይኸው እንደዚህ ያሳየኛል ማለት ነው። አሁን ለምሳሌ ይኸው lose አደረኩኝ። ስለዚህ ዘጋው፣ እዚህ ጋር ተቀመጣል ማለት ነው። So እነዚህ function ኖች ነው ያሉት ማለት ነው። ዋና ዋናዎቹ እነዚህ ናቸው። መጨረሻ setting ላይ ገብታችሁ logout ማለት ከፈለጋችሁ ይሄንን ነክታችሁ logout ማድረግ ትችላላችሁ ማለት ነው።